ሰው መጣና 10 ቀን አልሞላንም፣ እኔ አንቺን አላቅም፣ እኔ ግን ወስኛለሁኝና ምን ታስቢያለሽ? ያማል እንዳልኩት እዚህም ስመጣ prophet የሚናገረው ጭራሽ የፈጠነ ነገር ያገኛችኋል፣ የፈጠነ ነገር ያገኛችኋል።
ተዘጋጁ እንግዲህ ዛሬ።
በተገናኘን 20 ቀን ባልሞላ ጊዜ ውስጥ ማለት ነው ተንበርክኮ ለጋብቻ ጠየቀኝ። ያው የትኛው መንባ በዚህ ሰዓት ደስታ ነው። እሺ፣ ቤተልሔም ለማ እባላለሁ። የመጣሁት ከዚሁ ከአዲስ አበባ ነው። እግዚአብሔር እውነት በዚህ ቤት ድንቅ አድርጎልኛል። ይሄ ቤት JPS ይላል እዚህ ጋር፣ የፈጠነ የድንቅና የታምራት ቤት ቢባልበት በጣም ደስ ይለኛል። የእውነት በህይወቴ የሆነልኝ ይሄ ነው። ጌታ ስሙ ይባረክና በጣም ደስ ብሎኛል። እዚህ ቤት የሆነልኝ ነገር ምንድን ነው? ያው እኔ life ኤ እንዴት ብዬ ልንገራችሁ፣ በጣም የተበላሸ life ነበረ። ተስፋ መቁረጥ ውስጥ በጣም ነበርኩኝና ይህም ቤትም አላውቀውም ሄኖክንም አላውቀውም ማለት ነው። እና ከ0 ክፍል እስከ 12ኛ ክፍል አብረን የተማርን አብሮ አደግ ጓደኛ እዚህ ያለች እና ከእሷ ጋር ፌስቡክ ላይ ጓደኛ ነን። ሁል ጊዜ የዚህም ቤት ነገር post ታደርጋለች፣ ቪዲዮዎች post ታደርጋለች እና አያለሁ እና በጣም በቃ joyful ነበርኩና link ኡን ተከትዬ ወደ ዩቲዩብ ሄድኩኝ ማለት ነው። ከዛ በኋላ የ JPS ነገር ታውቁታላችሁ፣ አንዴ ማየት ከጀመራችሁ ማቆም አይቻልም። እና እኔ ቤትም በጣም በቃ ኃይለኛ የሆነ bondage ነበረብኝ እና ቤታችን በጣም አክራሪ ኦርቶዶክስ ናቸው እና አይፈቀድም በፍጹም church መሄድም አልችልም ማየትም አልችልም ማለት ነው። እና በዛ ሁኔታ ውስጥ ግን ሆኜ እነሱ ቤት በማይኖሩበት ሰዓት ቲቪውን በጣም አይ ነበር፣ ከ prophet ጋር በጣም በኃይል ጸልይ ነበር እና የመጀመሪያ ያየሁት ጸሎት የ prophet ን ነበር እና እዚህ ጋር ቆሞ በፊሽካ ባሏን ሲጠራ አይቼ የመጀመሪያ connection እሱ ነበር። አሜን ብዬ በቃ ቤት ውስጥ ተቀበልኩኝ ማለት ነው። እና እኔ በዓለም ሳለሁኝ አንድ ልጅ አለኝና ከእሱ ጋራ ነው ከእናቴ ጋር አብረን የምንኖረው እና እንዴት ብዬ መቼም ታውቁታላችሁ፣ በዚህ life ውስጥ ያላችሁ ሰዎች በጣም በቃ የሚያስጠላ በነቀፌታ ውስጥ ነው የምትኖሩት። ቤተሰብ protect ያደርጋል፣ ውጭ ስትወጡ ደግሞ ሌላ ታሪክ ነው ማለት ነው። እና ግን በዛ ውስጥ ሆኜ ጌታ አልተወኝም። በዛ ውስጥ ሆኜ እግዚአብሔር አገኘኝ። ከዛ ከልጄ ጋር እየኖርን በዚህ ሁኔታ እያለሁኝ በቃ JPS መከታተል እንዴት ብዬ ልንገራችሁ፣ በቃ ልቤ ማረፍ አልቻለም። ከዛ ማድረግ የምችለው ያው ሌላ ቀን ስለማልችል ከስራ ፍቃድ እየጠየኩኝ እመጣ ነበር። አርባ አርባ አልቀርም ነበር። በ15 ቀን አንዴ በቃ ቀረው ከተባለ ሁሌ እመጣለሁ ማለት ነው። እመጣለሁ። Prophet የሚያውጀውን እያንዳንዷን ነገር እንዴት ብዬ ልንገራችሁ፣ እኔ በቃ በእግዚአብሔር ፊት አንድ ቀንም እገሊት ብሎ እንደዚህ እንደዚህ የለበሽ ብሎ ተናግሮኝ አያውቅም። ሁሌም ይናገራል። ከዚህ ስወጣ የሆነ አዲስ ነገር ይሆናል። ሁሌም ነው በቃ ጌታ ስሙ ይባረክ። እና ምንድን ነው የሆነው? ከእንደዛ በቃ መከታተል ጀመርኩኝ። ማቆም በፍጹም አልቻልኩም ማለት ነው። ከዛ አንድ ቀን ለእናቶች የሚጸለይበት ቀን ነበረ አስታውሳለሁ። በዘይት የሚጸለይበት ቀን ነበር እና ከማንም በፊት ከሰውም በፊት እናቶች እስቲ ኑ የወለዳችሁ ወይም እናቶች ኑና እዚህ ፊት ለፊት ተደርደሩ፣ ለእናንተ ጸልያለሁ አለ። ተደረደርን። ከዛ በኋላ በዘይት ነው የጸለየልኝ የመጀመሪያ ቀንና ልክ ግንባሬን ዘይቱ ሲነካው እንዴት ብዬ ልንገራችሁ፣ እዚህ ጋር ሲነካው የተሰማኝ እዚህ ጋር ነው ማለት ነው። እና ወደኩኝ። የሆንኩትን አላውቅም፣ ግን በቃ የሆነ ነገር ከላይ ላይ ሲራገፍ የሆነ ቀንበር ሲወድቅ ይታወቀኝ ነበር ማለት ነው። ከዛ ልክ ከዚህ እንደወጣሁኝ በጣም ለዘመናት የተለያዩዋትን best friend ጓደኛዬን አገኘኋትና አወራኋት። ደስ አይልም ተባብለን ይኸውልሽ እንግዲህ አንቺን በማግኘት እዚህ ቅባቱ መንቀሳቀስ ጀምሯል ብያት ወጣሁ ማለት ነው። ከዛ ልክ ይሄ የሆነው አርብ ቀን ነው ማለት ነው። ማክሰኞ ቀን ምንም ባልተጠበቀ ሁኔታ እንዴት ብዬ ልንገር፣ አሁን ብዙ ሰው ሰው የሚገናኝበት መንገድ አይታወቅም። የሚታመን መንገድ የሚመስል አለ፣ የማይታመን የሚመስል አለ ማለት ነው። ምንም በማይታመኑት በ social media ተገናኘን ማለት ነው። ከአንድ ሰው ጋር ማውራት ጀመርን። ከዛ በኋላ እንዴት ብዬ ልንገራችሁ ማለት አይመስልም። እኔ በመሰረቱ በጣም ተስፋ ቆርጫለሁ ማለት ነው። Relationship በተባለ ነገር ላይ ተስፋ ቆርጫለሁ፣ በቃ ትቼዋለሁ ማለት ነው። እና even አንድ ጊዜ አስታውሳለሁ የመጨረሻ ጸሎቴን ማለት ነው።
ጌታ ሆይ በቃ መጥፎ ነገር የማታደርግብኝ፣ ክደኸኝ የማትሄድ፣ የማታታልልኝ አንተ ብቻ ነህ። ስለዚህ ከዚህ በኋላ relationship ከአንተ ጋር ብቻ ነው ብዬዋለሁ ማለት ነው። እና በዛ መካከል አንድ ሰው መጣና ሁል ቀን የማየው ነገር እንዴት ብዬ ልንገራችሁ፣ በቃ ከእግዚአብሔር የመጣ ነገር ሲሆን እንደዚህ ነው። በቃ መልካም እየሆነ ጥሩ እየሆነ እየሆነ ከዛ በኋላ ጭራሽ እሱ ሀሳቡ ሌላ ነገር ነው፣ ትዳር ምናምን ነው ማለት ነው። ከዛ የሆነ ቀን ነው አስታውሳለሁ፣ 10 ቀን አልሞላንም ማለት ነው። እኔ አንቺን አላቅም፣ እኔ ግን ወስኛለሁኝና ምን ታስቢያለሽ? ያማል እንዲ አልኩት። እንዲህ በዚህ አጭር ጊዜ ውስጥ እንዴት ነው የምትወሰነው ስለው ወስኛለሁ፣ አንቺ እስክትወስኝ ግን ጊዜ እሰጥሻለሁ አለኝ። ከዛ በኋላ እኔ በቃ እግዚአብሔር መጠየቅ ጀመርኩኝ፣ መጸለይ። እዚህም ስመጣ prophet የሚናገረው ጭራሽ የፈጠነ ነገር ያገኛችኋል፣ የፈጠነ ነገር ያገኛችኋል።
ተዘጋጁ እንግዲህ ዛሬ።
ከዛ በቃ ምንም ካለው ነገር ጋር የሚቃወም ምንም ነገር የለም። ጭራሽ የሚስማማ የሚያዳብር ነገር ነው ያለው። ከዛ በኋላ ብታምኑኝም የእውነት ነው የምላችሁ ይህን ታሪክ ቤተሰቦቼ አያውቁም ማለት ነው። ምክንያቱም ምን በዚህ አጭር ጊዜ ምን ብለን እናወራለን ብለን የእውነት በተገናኘን 20 ቀን ባልሞላ ጊዜ ውስጥ ማለት ነው ተንበርክኮ ለጋብቻ ጠየቀኝ። ይሄ የሆነው መቼ መሰላችሁ? የመጣፈጥ ቀን ለገና ማለት ነው ሊታወጅ፣ እሁድ ሊታወጅ የቅዳሜ ቀን ነበረ እሱ የጠየቀኝ ማለት ነው። በጣም ደንግጫለሁ፣ ግን በቃ እሺ አልኩት። በጣም ደስ አለኝ። ከምርህ ነው? 10 ይሆናል ያልኩት ከምርህ ነው አንተ እርግጠኛ ነህ? እርግጠኛ ነኝ ወስኛለሁ አለ። ከዛ የእውነት ነው የምላችሁ በቃ እዚህ ቤት ነው የታወጀው፣ እዚህ ቤት ነው የታየው፣ እዚህ ቤት ነው ማህተም መመታት ያለበት ብዬ ለመጀመሪያ ጊዜ JPS እሁድ እዚህ ይዤው መጣው ማለት ነው። እና እሱ እዚህ ጀርባችሁ እየሰራ ይሄን ቤት አያውቀውም ማለት ነው። ቃና ነው የሚሰራ። እና ይዤው መጣሁኝ። አብረን ያቺን በቃ አስገራሚ ከረሜላ ወሰድን። እንዴት ብዬ ልንገራችሁ? በቃ ከዛ በኋላ ያለን life ህይወታችን ከግራ ወደ ቀኝ ማለት እኛ ያን ያህል የነበረ ሰዎች ሀብታም እንደ እኔም እሱም ተቀጣሪዎች ነን እና ሁሉ ነገር በቃ እየተሰለፈ ወደ ቤታችን ይመጣል የምንፈልገው ነገር ማለት ነው።
እየተሰለፈ
እየተሰለፈ የእውነት።
አረ ልባርካችሁ፣ እየተሰለፈ ይምጣ፣ እየተሰለፈ ይምጣ። አካቲ ማዛቦ ይኸው አሁን ስቃይ እያየ ነው። በ10 ቀን በ15 ቀን እንዴት ሆና እንዴት ወዴት አይባልም። እዚህ ቤት ልናገርባ የብዙ ዓመት ጥያቄ ዛሬ ማታ ቤት ይገባል። ዛሬ ይገባል። የተዘጋጀ ሰው አለ። ድንገት ነገራችሁ ያልቃል። ሰው ይደነግጣል፣ ግን ያልቃል።
በቃ እንዳለው ነው እያንዳንዱ ነገር በቃ በረከት እኔ እንጃ እኔ ማለት በዚህን ያክል ልክ ቤተሰቦቼ ተደስተው አይቻቸው አላውቅም። ማለት ይሄን ያህል ናፍቆት አለባቸው ወይ ብዬ እስክደነቅ ድረስ ማለት ነው። ሰው ሁሉ ማለት ነው የእውነት እጆቹ በቃ ወደኛ ለመዘርጋት ምንም እንትን አይልም። ከቤተሰቦቼ የሚመጣው ነገር ተጋቡ፣ በቃ ሁሉ ነገር ገንዘብ ብትሉ ሁሉ ነገር ማለት ነው ወደኛ መምጣት ጀመረ። ከዛ ቀኑን ምንም ሳናስበው በዛች አጭር ጊዜ ውስጥ ማለት ነው በ29 ጥር 29 ቀን በቃ ድብልቅልቅ ያለ ሰርግ ዲላ ላይ ነበረ። 3000 ሰው በተገኘበት ጌታ በክብር አወጣኝ። እውነቴን ነው የምላችሁ ማለት በዛ በተዋረደ ማንነት አንገት በደፋ ማንነት ነበር ነው እዚህ ቤት የመጣሁት እውነት። እና prophet ሲናገር እያለቀስኩ ነበረ የምቀበል ራሱ የሚናገረውን ነገር እውነት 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 አይመስልም። ዛሬ እዚህ ላይ ቆመን ስንናገረው ምስክርነት ቀላል ይመስላል፣ ግን ያሳለፍኩትን ቁስል እኔና እግዚአብሔር ነን የምናውቀው። ግን ያንን ሁሉ ነገር አሳልፎ እግዚአብሔር በጠላቶቼ መካከል ይል ነበር prophet፣ አንገትሽን በደፋሽበት ይል ነበረ ማለት ነው። ቀና ብለው እግዚአብሔር ያቆምሻል እንዳለ በ3000 ሰው መካከል የእውነት እኔ በዘመኔ እንደዚህ አይነት ጉድ ራሱ አይቼ አላውቅም ማለት ነው። በሰርግ አገባለሁ ብዬም አስቤም አላውቅም በፍጹም ማለት ነው። ከእሱ ጋር ራሱ እንዲሁ በውይይት ደረጃ ዝም ብለን እንገባለን ነው እንጂ የተባባልነው ሰርግ የሚባል ታሪክ የለም። እዛ ሲሄድ ማለት እግዚአብሔር ሆይ በቃ እንዲህ ነው ወይ አንተ ሰው ስታከብር ነው ያልኩት። በቃ ያ እውነት የእሱ ጊዜ የእሱ ቃል ሲፈጸም እግዚአብሔርን የእውነት ነው የምላችሁ፣ ማለት እዚህ ቤት የሚታወጅ በጣም ትንሿ ቃል ራሱ ስትወጣ giant ሆና ነው የምትወጣ። ምንም ነገር የእውነት የሆነ በቃ የሆነ የጫጨ ነገር በፍጹም ተቀብዬ አላውቅም። እዚህ ቤት ትንሿንም ነገር በቃ በትልቁ ነው እግዚአብሔር የሚያደርገው። ስሙ ይባረክ። በዛ ሁኔታ አከበረኝ። እንዴት ብዬ ልንገራችሁ? እስካሁን ድረስ መነጋገሪያ፣ በቃ መነጋገሪያ የሆነ ሰርግ ነው እና እግዚአብሔር ስሙ ይባረክ። እግዚአብሔርን አመስግኑልኝ። ብዙ ነው የሆነልኝ እዚህ ቤት፣ ማለት እንዲህ አንድ ሁለት ብዬ ቆጥሬ አልጨርሰውም፣ ግን giant giant የሆነውን እነግራችኋለሁ። ሁለተኛ ከዚህ ቀጥሎ የሆነልኝ እዛ ሰርጉም ላይ ሆነን በቃ ሁሉም ሰው ውለዱ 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 ይላል ማለት ነው። እኔ ከዚህ በፊት የነበረኝ experience ጤናም ላይ ችግር ነበረብኝ፣ ማለት hormonal imbalance የሚባል ነገር ነበረብኝ እና 5 ዓመት 6 ዓመት ይፈጃል ይሄ ነገር ደግሞ እንደምታውቁት ልጅ ለማግኘት ማለት ነው። እና አሁንም ለሁለተኛ ለሶስተኛ ጊዜ prophet ሲያውጅ የምሰማው ነገር የፈጠነ ነገር ያግኛችሁ፣ የፈጠነ ነገር ያግኛችሁ እና በጣም ብዙ ጊዜ ይጸልይ ነበር። እና እሱን ከማግባቴ በፊት ግን engage ካደረግን በኋላ አንድ ቀን እንደዚህ አርብ ቀን መጥቼ ሲጸልይ አንዲት ሴት እዚህ ፊት ለፊት አካባቢ ነበረች እና እሷን ትከሻዋን እንዲህ ይዞ ይጸልይላት ነበር ለልጅ ማለት ነው። እና ፍሬሽን ይዘሽ ትመለሻለሽ ሲል ማለት ነው። እሷን ሲናገር እግዚአብሔርን እኔ ፊት ለፊቴ ነው እንደዚህና እንዲህ ተንገብግቤ ነበረ የምቀበለው ማለት ነው። ምክንያቱም እርጉዝ ሴት ሳይ ራሱ በጣም በቃ እንዴት ብዬ ልንገራችሁ ግብግብ ነው የምለው ማለት፣ አሜን አንተማ ተናግረህ ጠብ አይልም እላለሁ ማለት ነው በሆዴና። እሷን ግን እንዲህ ይዞ እኔ ጭራሽ እያየኝ ወደኋላ ነበረ እያየ ነበር። ከዛ አልፎ ሄደ ማለት ነው። ከዛ እጠብቅ ነበረ ከጋብቻ በኋላ አንዴ ጠበኩኝ፣ ሁለቴ ሶስቴ የለም ነበር እና የመጨረሻው ለዛም ቆይቶ በቃ አሁን አለ ምናምን ብዬ ልክ ባመንኩበት ሰዓት አሁንም fail ሆነ እና የመጨረሻው ሳውዝ አፍሪካ ከመሄዱ በፊት እኛ የተካፈልነው ጸሎት የፈጠነ ነገር እጃችሁ ይገባል ይል ነበረ ማለት ነው። ያንን ይዣለሁ። Plus ደግሞ እዚህ ጋር የተናገረውን ቃል በቃ የራሴ ነው ብዬ ወስጃለሁ። እርግጠኛ ነኝ ደግሞ የራሴ እንደሆነ ማለት ነው። ከዛ ሶስተኛ ወር ላይ ልክ እየሞከርኩኝ ቤት ውስጥ ነበር check ያደረኩት ራሱ በቃ እንትን ስላልኩኝ ማለት ነው። የእሱንም ልብ ሰፍ ላለማድረግ ቤተሰቦቹ eager ሆኖ ነው የሚጠብቁት። የቤቱ የመጀመሪያ ልጅ ነው እና በቃ የእሱም የኔም eager ሆኖ ነበር የሚጠብቁት ማለት ነው። ከዛ በኋላ ልክ ሶስተኛ ላይ check እያደረኩኝ እንዳለ positive ሲል ማለት ነው በቃ toilet ሆኜ ነው ሃሌሉያ ሃሌሉያ። ከዛ እሱ ምን ሆነሽ ነው? አይ ምንም አልሆንኩም። ምን ከዛ ነገርኩት። በጣም ደስ አለው። አየህ አይደለ በቃ አልኩት እና እንዴት ስጋ እንደለበሰ ራሱ ከፊት ለፊት የቆመው ለእኔ እንኳን አይደለም የነገረኝ እግዚአብሔርን ለሌላ ሴት ነበረ፣ ግን በትክክል ነበረ በቃ በልቤ የተቀበልኩት እና እግዚአብሔር የተአምራት አምላክ ነው። አሁን የ6 ወር እርጉዝ ነው። እግዚአብሔር ይችላል። የእውነት ነው የምላችሁ ማለት ነው። እኔ በዚህ አጭር ጊዜ ይሆንልኛል ብዬ በፍጹም አልገመትኩም እና እግዚአብሔር ግን ቸር ነው። ያንን ሁሉ ጊዜ እንድጠብቅ አላረገኝም። በቃ የእሱ ጊዜ የእሱ ነገር ስለሆነ በጊዜ ይህንን ነገር ስላደረገልኝ ደግሞ እግዚአብሔርን አመሰግናለሁ። ሶስተኛ ምስክርነት የምነግራችሁ እኛ ያልጠበቅነው gift ነው ይሄ ማለት ነው ከእግዚአብሔር። ግን prophet በጣም ብዙ ጊዜ የሚገርመኝ ነገር ማለት ነው ለሰው የሚሆን የማይሆን ነገር ነው በቃ እዚህ ጋር የሚናገርና ግራ ትጋባላችሁ። እናንተ ግን በእምነት አሜን ብላችሁ ተቀበሉት። የእውነት ነው የምላችሁ። የእውነት ባይመስል ራሱ ማለት ነው ባይመስላችሁም አሜን፣ እኛ አሜን እያለን ምንም ነገር ይናገር አሜን ነው የምለው እኔ የእውነት። እና እዚህ ጋር ቆሞ ይናገር ነበር እና እኔና ባለቤቴ ሶስት ጉባኤዎችን ተካፍለናል። እንደሱ የተናገረበት ሶስቱንም በእሱ አቅጣጫ ነበር የተቀመጥነው ማለት ነው። እና እንዲህ እጁን በሚዘረጋበት በዚህኛው row የተቀመጠ እንዲህ እጁን ወደኛ እያደረገ ነበረ ማለት ነው። መኪና ይኖራቸዋል። እኛ የመኪና እቅድ ኖሮን አያውቅም። እግዚአብሔርን ጭራሽ በሰው በቃ እንቀናለን። ሰው መኪና ውስጥ ስንገባ ፕላን እናደርጋለን። ይሄ ይሄ ነው እንጂ ምንም እቅድ ኖሮን አያውቅም ማለት ነው። እና ሶስቴ አለ ማለት ነው። ሶስቴ ካለ የሆነ ነገር አለ አለኝ እሱ ራሱ ማለት ነው። ከዛ በቃ መጸለይ ጀመርን ማለት ነው። እግዚአብሔር ይሄ አንተ ያየኸው ነገር ከሆነ ይሁንልን ማለት ጀመርን። መጀመሪያ ላይ በማይመስል ሁኔታ ነበረ ይሄ ነገር ወደኛ የመጣው ማለት ነው። ከዛ እያለ ራሱን እያስተካከለ ራሱን እያስተካከለ እያስተካከለ መጨረሻ ላይ ተሳክቶ እጃችን ገባ ማለት ነው። ምንም በማናስበው መንገድ አሁን የመኪና መጣ ቀጥ ብሎ ማለት ነው።
መኪናውም ተሰልፎ መጣ።
አሁን ምንም በቃ ይደንቀናል ራሱ ማለት ነው። እና ራሱ ምንም መኪናውም ሳይኖር እዚህ ጋር መኪናዎች ቆመው ስንወጣ ለዛውም እሱ ሁል ጊዜ የሚያስታውሰው ምስክርነት አለ፣ እንዲህ ብለህ ምናምን የተናገርከው እና ይለኛል። የመጀመሪያ ይዘናት የመጣን ቀን እናወራ ነበር። እዚህ ጋር መኪናዎች ተደርድረው በዚህ በኩል ይሁን አለሆነ ነው የምንለጥፍበት፣ በዚህ በኩል እንደዚህ መባባል ነበር።
Praise God.
እግዚአብሔር የተመኘኑን አልነሳንም። የእውነት ነው የምላችሁ፣ ይኸው እዚህ ጋር ቆማለች፣ በሁለቱም በኩል ተለጥፏል ማለት ነው። እዚህ ቤት በጣም ብዙ ድንቅና ተአምራት ሆኖልናል። እውነቴን ነው የምላችሁ። አንድ ልጨምርላችሁ የመጨረሻ፣ አንድ ጊዜ አስታውሳለሁ፣ የአንድ የሆነ የህግ process ነበር እና የዛን ቀንም የታወጀው አዋጅ ልክ እንደዚሁ የፈጠነ ነገር ያገኛችኋል፣ ይሆንላችኋል፣ ዛሬ ያያችሁት ነገር ስጋ ይለብሳል ይለን ነበር። አሜን ብለን ዘለን ነው የምንቀበለው። ሰኞ ማታ በታሪክ በታሪክ አንቀርም። እኔ ብታመም እሱ ይመጣል፣ እሱ ቢታመም እኔ እመጣለሁ። አንቀርም በቃ በታሪክ ማለት ነው። እና አሜን እያለን እየተቀበለን ስንወጣ ያ የሆነ process ያለበት ነገር አወራኝ ማለት ነው። እንዴት ይሻላል ይሄ ነገር 2 ወር ወይ 3 ወር ሊዘገይብን ይችላል አለኝ። እንዴ አሁን ምን እያለን ነበረ የምነካህ አልኩት። የፈጠነ ነገር ያገኛችኋል እየተባልን አይደለ? ግድ የለህም ይሄ ሳምንት ሳያልቅ። እሱ ደግሞ እያለ ነበረ prophet ማለት ነው። ይሄ እኔ ነብይ አይደለሁም አለ ማለት ነው። ይሄ ሳምንት ሳያልቅ ይሄ ነገር ስጋ የሚል ይለብሳል የእናንተ ነገር ይለን ነበር። ከዛ በኋላ የእውነት ነው የምላችሁ ሰኞ ቀን መጣን ያታወጀ፣ ሐሙስ ቀን እጃችን ገባ ማለት ነው።
ሃሌሉያ።
እዚህ ቤት በጣም የሚገርመኝ ነገር የዘገየ ነገር በፍጹም አያገኘኝም። የእውነት ሁሌ የፈጠነ ነገር ነው። እኔ በጣም የእምነት ሰው ሆኜ አይደለም፣ እግዚአብሔርን እግዚአብሔር ያውቃል ማለት ነው። ሁሌም ከመጀመሪያው ጀምሮ በዛ በልብ ስብራት ስመጣ እግዚአብሔር አለማመኔን አሳምንልኝ ነበረ ምለው ማለት ነው። ግን በቃ አለማመኔን እያሸነፈ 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 ጌታ ስሙ ይባረክ። አሁን የእምነት ሰው አድርጎኛል። ስሙ ይባረክ።
ሃሌሉያ። ክብር ለኢየሱስ ይሁን።
ያሉ ምስክርነቶች እነዚህ ናቸው። በጣም ከብዙ በትንሹ።
ብዙ ክብር እስቲ ለጌታ። ተባረኪ። እንኳን ጌታ ረዳችሁ። ከፍ በይልኝ።